ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾቼ፣ እንደምን አላችሁ? ሙሴ አየነኝ ከጣና ቲዩብ ቻናል። ለቻናሌ አዲስ የሆናችሁ ቻናሌን subscribe፣ like እንድታደርጉ ስል በትህትና እጠይቃችኋለሁ። ፍካሬ ኢየሱስ ማለት ምን ማለት ነው? ጻድቅ ተክለ ጊዮርጊስ። ፍካሬ ኢየሱስ ማለት ትንቢተ ኢየሱስ ማለት ነው። አለቃ ኪዳነ ወልድ ክፍሌ ፍካሬ ኢየሱስን በመጽሐፈ ሰዋስው ወግስ ወመዝገበ ቃላት ሐዲስ በገጽ 722 እንዲህ በማለት ተርጉመውታል። ፍካሬ ኢየሱስ መጽሐፍ እንደ ተአምረ ኢየሱስ፣ እንደ አቡቀለምሲስ ያለ ወደፊት የሚመጣውን ነገር የሚያወራ ትንቢተ ኢየሱስ ማለት ነው። ፍካሬ የሚለው ቃል ፈከረ ከሚለው ስርወ ቃል የወጣ ነው። ፈከረ፣ ተረጎመ፣ ፈታ፣ አፍታታ፣ ዘረዘረ የሚል ትርጉም አለው። ፍካሬ በቁሙ የሚፈክር ማለት ነው። ፈካሪያት፣ ፈካሪያን፣ ተርጓሚ፣ ፈቺ የሚል ትርጉም ይሰጣሉ። ተፈከረ በአማርኛ ሲተረጎም ተተረጎመ፣ ተፈታ፣ ተመረመረ የሚል ፍቺ አለው። መጽሔተ ትምህርት የወጣቶች መስታወት ፍካሬን ትርጓሜ ብሎ ይተረጉመዋል። በደምሳሳው ፍካሬ ማለት ከግዕዝ ወደ አማርኛ ሲመለስ መተርጎም፣ መፍታት የሚል ፍቺ ይሰጣል። ፍካሬያት ሲፈታ ትርጓሜ፣ አፈታት፣ ምስጢር፣ ምሳሌ፣ እውቀት፣ ትንቢት የሚል ጥልቅ ትርጉም ይሰጣል። የፍካሬ ኢየሱስ ምንጭ መጽሐፍ ቅዱስ ነው። ፍካሬ ኢየሱስ የሚለው ስም በብሉይ ኪዳን፣ በሐዲስ ኪዳንና በአዋልድ መጻሕፍት ተጠቅሶ ይገኛል። ፍካሬን ለመግለጽ የሚከተሉትን በምሳሌ ማየት ይቻላል። አንደኛ፣ መዝሙረ ዳዊት 1፣ ፍካሬ ዘጻድቃን ወዘኃጥአን፣ ስለ ጻድቃንና ስለ ኃጢአተኞች ተግሳጽ ምክር የሚናገር መቅድም ነው። መዝሙሩ ዘዳዊት ሃሌሉያ። ሁለተኛ፣ መጽሐፈ መሳፍንት ምዕራፍ 7 ቁጥር 15፣ ጌዲዮንም ሕልሙንና ትርጓሜውን በሰማ ጊዜ ሰገደ። ወደ እስራኤልም ሰፈር ተመልሶ እግዚአብሔር የምድያምን ሰራዊት በእጃችሁ አሳልፎ ሰጥቷልና ተነሱ አለ። ሶስተኛ፣ መጽሐፈ ሲራክ ምዕራፍ 39 ከቁጥር 1 እስከ 3፣ ጥበብስ በቀደሙ ሰዎች ሁሉ ዘንድ ተመረመረች፣ በሃይማኖት ስማቸውን ላስጠሩም ሰዎች ትንቢትን ታስተምራለች፣ ወደ ነቢያትም ምሳሌ ታገባለች፣ የተሰወረውንም ምሳሌ ትመረምራለች፣ ንባቡንም ወደ ትርጓሜ ትመልሳለች። አራተኛ፣ ራእየ ዮሐንስ ምዕራፍ 1 ቁጥር 20፣ ግዕዝ፣ ወፍካሬሆሙሰ ለሰባቱ ከዋክብት እለ ርኢከ ውስተ የማኑ። አማርኛ፣ በቀኝ እጁ ተይዘው ያያቸው የሰባቱ ከዋክብት ትርጓሜያቸው በትርጓሜ ሀተታ ወዘሰባቱ ሀተሁ እለ ወርቅ ዝንቱ፣ የሰባቱም የወርቅ መቅረዝ ቢባል ትርጓሜያቸው ይህ ነው። ሰባቱ ከዋክብት መላእክት እሙንቱ እለ ሰባቱ አብያተ ክርስቲያናት፣ ሰባቱ ከዋክብት በሰባቱ አህጉር ባሉ ምዕመናን ላይ የተሾሙ ሰባቱ መንፈሳውያን ከዋክብት ኤጲስቆጶሳት ናቸው። ወእልክቱ ሰባቱ ማኅተው ሰብኡ አብያተ ክርስቲያናት እማንቱ፣ ሰባቱም የወርቅ መቅረዝ በሰባቱ አህጉር ያሉ ሰባቱ ምዕመናን ናቸው። ሀታት ሁሉን ይተረጉምለታል ቢሉ ቢርቀው አልፎ አልፎ ያጎላሉታል። ለሄኖክ ለዳንኤል አልፎ አልፎ እንዳጎላላቸው አንድም አዎን ይተረጉሙለታል። ሚልኪያስ 2:7። ካህኑ የሰራዊት ጌታ የእግዚአብሔር መልእክተኛ ነውና ከንፈሮቹ እውቀትን ይጠብቁ ዘንድ ይገባቸዋል፣ ሰዎችም ሕግን ካፉ ይፈልጉ ዘንድ ይገባቸዋል። ሊቀ ሊቃውንት መሐሪ ትርፌ፣ መጻሕፍተ ሐዲሳት 3። በሌላ በኩል ፍካሬ በቋንቋ በሚስጥር ትርጉም መግለጫ ነው። ፍካሬያዊ ትርጉም በሰምና በወርቅ የሚፈታ ምስጢራዊ የሆነ ቃል ይወክላል። እማሪያዊ ፍቺ ለቃላት ለዘይቤ ቀጥተኛ የሆነ ትርጉም ያለው ማለት ነው። የስነ ልቦና ምሁራን በፍካሬ ልቦና ችግሮችን ይተነትናሉ። ፍካሬ ልቦና የሰው ልጅን ውስጣዊ ዓለም አስመልክቶ እጅግ እንግዳ ግኝቶችን አስታውቋል። ከግኝቶቹ ብዙዎቹ የሰው ልጅ ልቡና የዩኒቨርሱ አምሳያ መሆኑን በሚገባ የሚያስረዱ ናቸው። የልቡናውን በቀላሉ አይመረመሬነትና ከቶውንም አይደረሴነት ተንትነው ያሳያሉ። ቴዎድሮስ ገብሬ በይኖ ዲስፕሊናዊ የሥነ ጽሑፍ ንባብ ገጽ 82 ፍካሬ ኢየሱስ የሚባል አቡቀለምሲሳዊ መጽሐፍ በኢትዮጵያ ቤተ ክርስቲያን ይገኛል። ፍካሬ የሚከተሉት መጻሕፍት ይጠራሉ። ፍካሬ መለኮት በ16ኛው ክፍለ ዘመን በአጼ ዘድንግልና በአጼ ሱስንዮስ ዘመን ውስጥ የታተመ ነው። ፍካሬ መለኮት መጽሐፍ የጠለቀ የነገረ መለኮት ይዘት ያለው ሲሆን በይበልጥ ምስጢረ ሥላሴን ያስረዳል። መጽሐፉ ከአረበኛ ቋንቋ ወደ ግዕዝ እንደተመለሰ ይታሰባል። በነገረ መለኮት ትምህርታቸው የሚታወቁትን ታላላቅ አቃቤ እምነት የሥነ መለኮት ሊቃውንትን ሊቀ ጳጳስ ዮሐንስ አፈወርቅ፣ ኤጲፋንዮስ ዘቀጰዶቅንያ፣ ጎርጎርዮስ ዘእንዚናዝን፣ አትናቴዎስ ዘእስክንድርያን፣ ባስልዮስ ዘቂሳርያን በፍካሬ መለኮት መጽሐፍ ተካተዋል። ከሃይማኖተ አበው መጽሐፍ ከሌሎችም የትምህርተ መለኮት ድርሳናት የተሰበሰቡ ትምህርቶች የተካተቱበት ነው። አንዳንድ መንፈሳዊ መጽሐፍት አጥኚዎች ፍካሬ መለኮትን ዘሚካኤላውያን እንዳቀናበሩት ያምናሉ። ሌላው በፍካሬ ስም የሚጠራው ፍካሬ ሃይማኖት መጽሐፍ የአባ ጊዮርጊስ ዘጋስጫ ድርሰት ሲሆን ይዘቱ ምስጢረ ሃይማኖትን የሚተነትን ነው። ሊቁ አባ ጊዮርጊስ ስለ ሃይማኖታቸው ምስክርነት የጻፉት ነው። ይወዱት ስለነበረው ቀዳማዊ ቴዎድሮስ መታሰቢያ የጻፉት ነው። ፍካሬ ሃይማኖት፣ ፍካሬ መለኮት በተመለከተ ዶክተር ስርግው ሀብለ ሥላሴ፣ ፕሮፌሰር ታደሰ ታምራት የጥንት ድርሳን ተመራማሪዎች፣ ፕሮፌሰር ጌታቸው ኃይሌና ዶክተር ቀሲስ አምሳሉ ተፈራ በምርምር ስራቸው መጻሕፍትን ከሌሎች ስራዎች ጋር ጠቅሰዋቸዋል። ፍካሬ ኢየሱስ በዚህ ንጽጽር በፍካሬ ንጽረ ሐሳብ ስርወ ቃሉ ተተንትኗል። በወልደ ጻድቅ ተክለ ጊዮርጊስ ተዘጋጀ። ሙሴ አየ ከጣና ቲዩብ ቻናል አቀረብኩላችሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ለቻናል አዲስ የሆናችሁ subscribe፣ like እና comment እንድታደርጉ ስል በትህትና መልእክቴን አስተላልፋለሁ። ለፍጥረታት ሁሉ ሰላም፣ ለዓለም ሁሉ ሰላም ተመኘሁ። ሰላም።